ሰላም፣ እንዴት ናችሁ? የ YouTube ተከታታዮቼ፣ እኔ ደህና ነኝ። ዛሬ ክላሴ ከኔ ጋር አብረን እንውላለን። እንደምታዩት ክፍሌ በጣም ተበላሽቷል፣ በጣም messy ሆኗል። ሰሞኑን ስራ በጣም በዝቶብኝ ነበርና ራሴን ላይ እየተንከባከብኩኝ አይደለም እና ክፍላችንን ከማስተካከላችን በፊት ፀጉሬንም moisturize ስለማረገው የ clove ውሃ እንሰራለን። ውሃ እጠቀማለሁ፣ clove እና አንድ ላይ እቀላቅላቸዋለሁ ማለት ነው። እና ቢያንስ ለ30 ደቂቃ ምናምን ካስቀመጥኩት በኋላ ከቅባት ጋር አድርጌ ፀጉሬን moisturize አደርገዋለሁ ማለት ነው። እንደምታዩት እቀላቅለዋለሁ። ከዛ ቢቀመጥ አሪፍ ነው። ለ30 ደቂቃ ቢቀመጥ ጥሩ ነው፣ ይበቃዋል። የቀረውን ቅርንፉድ ጥሩ ቦታ አስቀምጣለሁ፣ ምክንያቱም ሌላ ጊዜ ስለምጠቀመው። ክፍላችንን ከማስተካከላችን በፊት ውሃ እንጠጣለን። ከዛ አልጋችንን በማንጠፍ እንጀምራለን ማለት ነው። እነዚህ የምታያቸው በቅርቡ አሰፍቼ ያመጣኋቸው የቤት ቢጃማዎች ናቸው። ማየት ከፈለጋችሁ ለብሼ አሳያችኋለሁ። እና አልጋ ላይ ያስቀመጥኳቸውን ልብሶች እያነሳሁኝ ነው። አነጣጥፈዋለሁ አልጋዬን በደንብ አድርጌ። አንሶላዬ ተበላሽቷል። የአልጋ ልብሴ ስለተበላሸ መቀየር አለብኝ እና አዲስ አልጋ ልብስ እየቀየርኩኝ ነው። አልጋ ልብሳችሁን በ3 ቀን አንዴ ብትቀይሩ ይመከራል። ለማጠብ እንዲመቻችሁ ደግሞ ስስ የሆነ አልጋ ልብስ ብትጠቀሙ አሪፍ ነው። እኔ እንደዛ ነው የማደርገው፣ ቶሎ ቶሎ እያጠብኩኝ ለመቀየር እንዲመቸኝ። ካልሆነ ግን ፊቴ ለፊቴ አይመቸውም። ዛሬ ትንሽ ራሴን አሞኝ ነበርና ተኝ ተኝ የሚል ስሜት የተሰማኝ ነው። ተኛሁኝ፣ ግን መስራት አለብኝ ግዴታ ዛሬ፣ ነገ ስራ ስላለኝ። ራሴን ስላመመኝ ቅባት ነበር፣ ፈሳሽ ቅባት ፀጉሬ ላይ አፈሰስኩኝ። ትንሽ ያቀላል ይመስለኛል። ብቻ እንጃ ከሆነልኝ። ዛሬ ግን ስራችንን እንቀጥላለን። እንደዚህ አይነት ፎጣዎችን ባይዚ በጣም ነው የምወደው። ቤት ከ class room ኤ ስቀመጥ ምናምን ዝም ብዬ ለብሻቸው እቀመጣለሁ። ሳጠናም ማበጠሪያ ምናምን ሁላ ጠረጴዛ ላይ class ስወጣ ፀጉሬን አበጥሬ እየሄድኩኝ በቃ ማበጠሪያ ምናምን እንዳለ ያለ ቦታ ነው የተቀመጠው። እሱን ላይ ያስተካከልኩኝ ነው። በእርግጥ ቀሚሶቼ ጥሩ ተቀምጠዋል። ምክንያቱም ብዙ ጊዜ አልለብሳቸውም። እኔ የምለብሰው ብዙ ጊዜ ሱሪ እና ከላይ የሚለበሱ አላባሾችን ነው የምለብሰው፣ እንደ ቲሸርት አይነት። ያው በብዛት አቀማመጡ የሚበላሸው እሱ ነው እና እነሱን አንጥፈን እናስተካክላቸው። ልብስ ግን ብዙ ጊዜ ቁም ሳጥን ውስጥ ያለ ልብስ ማበላሸት አልፈልግም። ግን በቃ የሆነ እቃ ለመውሰድ ስል ምናምን ይበተንብኛል። አንድ ልብስ ለመውሰድ ብዬ እበታትናቸዋለሁ ብዙ ጊዜ። እና የሆነ የሆነ ሰዓት ላይ ክሎቡን እየበጠበጥኩት ነው። ምክንያቱም ቶሎ ስለምፈልገው ቢያድርልኝ አሪፍ ነበር፣ ግን እኔ አሁን ስለፈለግኩኝ በጠብጠዋለሁ። የሆነ የሆነ ሰዓት ላይ shake አድርገዋለሁ። እና በዚህ መልኩ ክፍሌን እያጸዳኝ ነው። ይሄኛው በዚህ ቁጭ ብዬ የማነብበት፣ ፊልም የማይበት፣ ብቻ እንደዛ ቡናም ካፈላው ከራሴ ጋር ዝም ብዬ ቁጭ ብዬ የምነጋገርበት space ኤ ናት። በጣም ነው የምወዳት ይቺን ቦታ። ክፍላችሁ አብዛኞቻችሁ በእርግጥ ይኖራችኋል እና በቁም መወልወያ እኔ ብዙ ጊዜ ስለማይጸዳልኝ ተንበርክኬ ምናምን ጎንበስ ብዬ ነው የማጸዳው። እና ክፍሌ ጠባብ ስለሆነች በእርግጥ ይበቃዋል። የለመድኩትን በእርግጥ እንደዛ ነው። ብዙ ጊዜ ጎንበስ ብዬ መወልወል ነው የምወደው። የሆነ ውሃ ፈሶ ምናምን ድንገት ካልሆነ በቁም መወልወል አልችልበትም። አሁን ከፊት የሚታዩትን በደንብ አድርጌ አጽድቻቸዋለሁ። ቦርሳ ያለ ቦታ ተቀምጦ ነበር። እሱን ወደ ቦታ አስገባዋለሁ። አሁን እዚህ ጋር የተበላሸው የሚታጠቡ ልብሶች ያሉበት ነው። ከዛ ፀጉሬን ከማስተካከሌ በፊት ቲሸርቴን እቀይራለሁ። ከዛ ፀጉሬን ፈትቼ ማሳጅ አድርገዋለሁ። ያ የሚጠቅመኝ ደግሞ scalp ላይ ወይንም እዚህ አናቴ ጋ የደም ዝውውር እንዲጨምር ያደርጋል እና ለፀጉር እድገትም አሪፍ ነው ይባላል። እውነት ለመናገር በዚህ አንድ አመት ውስጥ ፀጉሬ በጣም ጨምሯል። ማለት ብዛትም ርዝመትም ጨምሯል። አንዴ እንዲሁም ለውጡን ላሳያችሁ። ከዚህ ወደዚህ የተቀየረው ማለት ነው። አያችሁ፣ ከዚህ ወደዚህ የሚገርም ለውጥ ነው የምር። ግን እውነት ለመናገር ከሆነ ሰዓት በኋላ ፀጉሬ እዚህ ላይ stuck አድርጓል። ለምን እንደሆነ አላቅም። Maybe አጠቃቀሜ ይሁን አላቅም። ብቻ ግን አንዳንዴ በእርግጥ ፀጉሬን እጎዳዋለሁኝ። በጣም consistent ነኝ ብዬ አላስብም። ግን በቻልኩት መጠን የሆነ እረፍት ሳገኝ፣ ጊዜ ሳገኝ ምናምን ቁጭ ብዬ ማሳጅ አረጋለሁ፣ moisturize አረጋለሁ እና ደግሞ ቅባትን በደንብ አድርጌ እቀባዋለሁ። Moisturizing routine ግን በደንብ ይጠቀመኝ ነው። ደግሞ በሳምንት አንድ ጊዜ ነው ፀጉሬን የምታጠበው። ምክንያቱም በየጊዜው ከታጠብኩት ፀጉሬ ወዝ ያጣዋል እና ደግሞ እሳት መጠቀም ካቆምኩ በጣም ቆይቻለሁ። ብዙ ጊዜ ተጠቅሜ አላውቅም። በእርግጥ ቤት ውስጥ ስለምውል ይሆናል እና ብዙ እሳት አስነክቼ አላውቅም። እና protective style ኦችን መርጬ ነው ፀጉሬን የምሰራው። Detangle ብዙ ጊዜ የምመርጠው ነው እና አሁን ላይ እሱን እየሰራሁት ነው። ይህ style by the way ለፀጉራችሁ በጣም አሪፍ ነው። እንደዚህ አድርጌ ጨርሻለሁ እንደምታዩት እና አልቆልኛል። ይኸው እንደምታዩት ቤቱን አጽድቼዋለሁ። የቀረኝ ልብስ ማጠብ ነው እና ልብሱን አጥቤ ክፍሌ ገብቻለሁ እና አብራችሁኝ ስለዋላችሁ አመሰግናለሁ። መልካም አዳር።